ሰላም ተመልካቾቼ፣ እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደዚህ አጣፍጠን በዶሮ ክንፍ ቆንጆ የዶሮ ክንፍ ጥብስ ነው የምንሰራው። ያልደረቀ ልስልስ ያለ በእንደዚህ ቅመም አድርገን ከጥሩ ሶስ ጋር እንሰራለን። እዚህ ጋር 1 ኪሎ ከግማሽ በደንብ አጥቤ አዘጋጅቼ የዶሮ ክንፍ፣ አሁን እነዚህን የማያስፈልጉትን part ኦች እንቆራርጣቸዋለን። እኔ ጫፏንና እታች ያለችውን ትንሽ እቆርጣለሁ። ይሄንን አልቆርጠውም፣ ለምን ስጋ ስላለው። ሁሉንም በእንዲህ መልኩ እንቆራርጥና እናዘጋጃለን። ከዛ ከቆራረጥን በኋላ ደግሞ አንድ ሁለቴ ለቅለቅ እናደርገዋለን። የዶሮ ክንፍ እንግዲህ በተለያየ ዘዴ ይሰራል። እኔ ቀቅዬ ነው የምሰራው፣ ምክንያቱም ማሪኔት አድርገን እንዲሁ ቀጥታ ስንጠብሰው አይበስልም ውስጡ። ግን እንዲህ አንድ ለ15 ደቂቃ ያህል አብስለን ማሪኔት አድርገን ከጠበስነው ግን ጥሩ ሆኖ ይበላልናል፣ ይበስላል። አሁን እንደዚህ የቆራረጥነውን እናለቀልቀዋለን። ውሃችን እዚህ ጋር ፈልቷል። የላውሮ ቅጠል፣ ዝንጅብል፣ ጨው አድርገን የዶሮ ክንፉን ለአንድ ለ15 ደቂቃ ያህል ከድነን እናበስለዋለን። የተለያየ ማጣፈጫዎችን ማድረግ እንችላለን። እዚህ ጋር የቀረፋም እንጨቱን አድርጌበታለሁ። የተለያየ መቀመሚያዎችን ማድረግ እንችላለን። አሁን ለእሱ እስኪበስልልኝ ድረስ ማሪኔት የምናደርግበትን ሶስ እናዘጋጃለን። አንድ በርበሬ፣ አንድ የሻይ ማንኪያ ከግማሽ። ይሄ ለሁሉም ነገር የምጠቀምበት ቆንጆ ቤት ያዘጋጀሁት ቅመም ነው። 2 የሻይ ማንኪያ ሰናፍጭ፣ አንድ የሻይ ማንኪያ፣ ጣዕሙንም ጥሩ ያደርግልናል። ሶያ ሶስ አንድ ሁለት የሾርባ ማንኪያ፣ ዘይት የተወሰነ፣ ዝንጅብል አድርጌያለሁ። ነጭ ሽንኩርት የተፈቀፈቀ፣ አቼቶ አንድ የሾርባ ማንኪያ ያህል፣ ኮምጣጤ። አሁን ይኸው የክንፉ በስሎ አጠንፍፌ አምጥቼዋለሁ። አሁን ጨምረን እንለዋውሰዋለን። ከለዋወስነው በኋላ አንድ ከ20 እስከ 30 ደቂቃ ያህል ካቆየነው በኋላ እንጠብሰዋለን። እንዲህ ለውሰን በምናቆይበት ሰዓት ቅመሞቹ በደንብ ይብላላሉ። አስቀምጠን ከ30 ደቂቃ በኋላ እንመለሳለን። ይኸው እንደዚህ ቆንጆ ሆኖ ተብላልቶልናል። አሁንም መጥበሻችንን ጥደን የገበታ ቅቤን የተጠቀምኩት፣ የገበታ ቅቤ ከሌለ ዘይትም መጠቀም እንችላለን፣ ግን የገበታ ቅቤ ጣዕሙን ጥሩ ያደርግልናል። ከዛ የዶሮ ክንፉን እንደረድርና ለተወሰነ ደቂቃ ከድነን እናበስለዋለን።
የምንከድንበት እንዲህ ለስለስ እንዲልልን ነው። አሁን እንገለባብጠዋለን። ሌላው ደግሞ የዶሮ ክንፍን ለመጥበስ እንቁላል፣ baking powder፣ የበቆሎ ዱቄት ካቦካን በኋላ ውስጡ እየነከርን በደረቀ ዳቦ፣ በዱቄቱ የደረቀ ዳቦ ፍርፋሪው በሱ እያንከባለልን ብንጠብሰው crispy ወይም ደረቅ ይልልናል። ግን ለስለስ እንዲልና በደንብ ብስል እንዲል ግን ይሄ ዘዴ ጥሩ ነው። አሁን በቅቶታል። እንዳለ ክንፎቹን አውጥተን ሶሱን ደግሞ እንሰራለን። አሁን እዛው መጥበሻው ላይ ባለው ቅቤ ነጭ ሽንኩርት ነው ያደረኩት። Marinate ስናደርግም አድርገናል፣ ግን ለሶሱ ደግሞ ልዩ taste ይሰጠዋል። ይሄ marinate ስናደርግ የቀረው ነው፣ ፈሳሹ ነው። ውሃ ትንሽ ተጠቅሜያለሁ፣ ጨምሬያለሁ ትንሽ ውሃ። አሁን parsley የስጎ ቅጠል፣ ሰሊጥ፣ ነጩን ሰሊጥ ነው የተጠቀምኩት። እንግዲህ ጥብሳ ጥብስ እንዳሮስቶ እንደዚህ የሆኑ ጥብሶች ላይ ብንጨምርበት ጥሩ ነው። እኔ ስለምወድ ሁሉም ላይ አደርጋለሁ። አሁን ስቶቩን አጥፍቼዋለሁ። ማር አንድ የሻሂ ማንኪያ፣ አሁን ሶሱ ላይ የጠበስነውን የዶሮ ክንፍ ጨምረን እንለዋውሰዋለን። ሶሱ በደንብ እስኪዋሃድበት ድረስ አማስለነው ሲበቃው አውርደን ለገበታ እናቀርባለን። ይኸው ተመልካቾቼ ገበታችን ይሄን ይመስላል። ይሄ ክንፎቹን አውጥተን ከጨረስን በኋላ መጥበሻው ላይ ያለውን ሶስ ደግሞ በዚህ መልኩ ከላዩ ላይ ማድረግ እንችላለን፣ ወይ እየነከርንም መመገብ እንችላለን። የተባረከ ይሁንልን። እንግዲህ አበሳሰሉን እዚህ ጋር ስንቆርጠው እናያለን። ይኸው ቆንጆ ሆኖ ነው የበሰለው። ውስጡ ቀይ የሆነ ነገር የለውም። ብሉ። የተባረከ ይሁን። አሁን ደግሞ እኔ ልቀምሳለሁ። Wow፣ በጣም ነው የሚጣፍጠው። በጣም ተመልካቾቼ ሰርታችሁ ሞክሩት፣ ትወዱታላችሁ። እንደዚህ ገንፈል ወይም በሰል አድርጋችሁ ብትሰሩት ጥሩ ጣዕምና ይበስላል ውስጡ። ስለተከታተላችሁኝ ከልብ ነው የማመሰግነው። Like፣ share፣ comment ማድረግ አትርሱ። መልካም ቀን፣ ቀናችሁ ይባረክ።